አሜሪካ በስድስት የሐማስ መሪዎች ላይ በመስከረም 26 2016 ወይም ጥቅምት 7 በእስራኤል ላይ ከደረሰው ጥቃት ጋር በተያያዘ የሽብርተኝነትና ሌሎች ክሶችን ይፋ ማድረጓ ጥያቄ ውስጥ ገብቷል። ክሱ የሐማስ ዋና መሪ ያህያ ሲንዋርን ያካተተ ነው። የአሜሪካ የፍትህ ሚኒስቴር በሐማስ ከፍተኛ አመራሮች ላይ ከጥቅምት 7 ደቡባዊ እስራኤል ጥቃት ጋር በተገናኘ የወንጀል ክስ መመስረቱ ይፋ አድርጓል። ሐምሌ ላይ በቴህራን የተገደሉት የቀድሞ የሐማስ መሪ እስማኤል ሀኒየህ፣ በተመሳሳይ በዛ ወር እስራኤል በጋዛ ባደረሰችው የአየር ጥቃት ህይወታቸው ያለፈው መሐመድ ደኢፍን እንዲሁም እስራኤል መጋቢት በፈጸመችው ጥቃት ገድያቸዋል ያለችውን የማርዋን ኢሳንን ጨምሮ ተከሳሾች አድርጎ አቅርቧል ሚኒስቴሩ። ይህም በአሜሪካ የክስ መዝገብ ስማቸው ከተቀመጡ ስድስት የሐማስ ባለስልጣናት ሶስቱ በእስራኤል ጥቃት የተገደሉ መሆናቸውን ያመላክታል። ክሱ የአሜሪካ ፍትህ ሚኒስቴር በየካቲት 2024 ያወጣው ሲሆን ይፋ የሆነው ማክሰኞ ነው። ክሱ አዲሱ የሐማስ መሪ ያህያ ሲንዋርን፣ መቀመጫቸው በዶሃ ያደረጉትን የቡድን መሪ ካሊድ መሻል እንዲሁም በሊባኖስ የሚገኙትን የሐማስ ከፍተኛ ባለስልጣን አሊ ባራክን ተጠያቂ የሚያደርግ ነው። የአሜሪካ ጠቅላይ አቃቢ ሕግ ሜሪክ ጋርላንድ እነዚህ ተከሳሾች የጦር መሳሪያ የታጠቁ፣ የፖለቲካና የገንዘብ ድጋፍ ከኢራንና ከሂዝቦላ በማግኘት የእስራኤልን መንግስት ለማጥፋትና ሰላማዊ ሰዎችን ለመግደል ያሴሩ ናቸው ብሏል። ዋይት ሀውስ የጋዛን ጦርነት ለማስቆም ከግብጽ አቻዎቹ ጋር አዲስ የተኩስ አቁምና ምርኮኛ ስምምነት እያዘጋጀሁ ነው ቢልም አሜሪካ ተከሳሾችን ይፋ ማድረጓ ለእስራኤል ወገንተኛ መሆኗን የሚያሳይ ነው፣ ይህም ገለልተኛ አይደለችም የሚል ቅሬታ አስነስቶባት ድርድሩ ላይ ጥቁር ጥላ ጥሎበታል። በቤሩት የአሜሪካ ዩኒቨርሲቲ ተመራማሪው ራሚ ክሁር አሜሪካ የሐማስ መሪዎችን መክሰሷ እየተካሄደ የሚገኘውን የተኩስ አቁም ድርድር ያላትን የአስታራቂነት ሚናን ይጎዳል ብለዋል። እስራኤል በጋዛ ላይ በከፈተችው ጦርነት፣ ማለትም የተባበሩት መንግስታት ድርጅት የዘር ማጥፋት ወንጀል ሲል የሚጠራውን ጥቃት አሜሪካ ስትደግፋት ቆይታለች። ይህም ለእስራኤል ያላትን ወገንተኝነት ማሳያ ነው የሚሉት ብዙ ናቸው። አሜሪካ ያቀረበችው ክስ ሐማስን ተጠያቂ የሚያደርግ ቢሆንም እስራኤል ለምትፈጽመው ጥቃት ግን ሽፋን ትሰጣለች ተብሏል። ተመሳሳይ ተጠያቂነት እንዲሰፍንም ፍላጎት የላትም ሲሉ ይተቿታል። በዚህ የተነሳ በበርካቶች ዘንድ አሜሪካ ለድርድሩና ለሰላም ሂደት ታማኝ አይደለችም፣ በእስራኤል የዘር ማጥፋት ወንጀል ተባባሪ ናት ይሏታል። በእስራኤልና በሐማስ መካከል በቀጠለው ጦርነት በቅርቡ የአሜሪካ ዜግነት ያላቸው ጎልድበርግ ፖሊንና አምስት ታጋቾች በሐማስ ጥቃት መሞታቸው አሜሪካ ከዚህ ቀደም አዘጋጅታ የነበረውን ክስ ይፋ እንድታደርግ አድርጓታል። ክሱ በእስራኤል ለደረሰው ጥቃት የሐማስ መሪዎችን ተጠያቂ ለማድረግ የፍትህ ሚኒስቴሩ ያወጣው ሆኗል። እንዲሁም በእስራኤል የአሜሪካ ዜጎችን ለመግደል ጅምላ ጨራሽ መሳሪያን በመጠቀም ሐማስ ግድያ ፈጽሟል የሚለውን የያዘ ነው። በዚህም እስማኤል ሀኒየህ፣ ያህያ ሲንዋር፣ መሐመድ አልመስሪ፣ ማርዋን ኢሳ፣ ካሊድ መሻልና አልባሪክ ሆነው ተቀምጠዋል። ተከሳሾቹን የአሸባሪው የሐማስ ጥቃትን ለመደገፍ የገንዘብ ድጋፍ በመጠየቅ ከፍተኛ ሚና ተጫውተዋል የሚለው በክሱ ተካቷል። ተከሳሾቹ በጥቅምት 7 ጥቃት እቅድ ዋነኛ ጠንሳሽ ናቸው። ሐማስ ከዛሬ ድረስ ካደረሳቸው ጥቃት ይሄኛው በእስራኤል ላይ አደገኛ ነው። በዚህም የ1200 ሰዎች ሕይወት ቀጥፏል። ከ200 በላይ ሰዎችን አግቶ ወስዷል። ለዚህም ተጠያቂዎቹ ተከሳሾቹ ናቸው ይላል የክስ መዝገቡ። በጥቃቱ እስካሁን ከተገደሉት ደግሞ በትንሹ 43ቱ አሜሪካውያን ሲሆኑ 10 አሜሪካውያን ታግተዋል ወይንም የደረሱበት አልታወቀም ይላል ክሱ። ሕጉ ይፋ ለመሆኑም ጥቅምት 7 ከደረሰው ጥቃት በተጨማሪ ሐማስ ሰሞኑን በስድስት ታጋቾች ጥቃት መፈጸሙና እስራኤላዊው አሜሪካዊው ታጋች ጎልድበርግ ፖሊን በጋዛ መሞታቸው ምክንያት ተደርጎ ይቀርባል። ፕሬዚዳንት ጆ ባይደንና ሌሎች ከፍተኛ የአሜሪካ ባለስልጣናት የሐማስ መሪዎች ተጠያቂ እንደሚሆኑ ቃል መግባታቸው የሚታወስ ነው። ጠቅላይ አቃቢ ሕግ ሜሪክ ጋርላንድ የፍትህ ሚኒስቴር የጎልድበርግ ፖሊን ግድያና የሌሎች አሜሪካውያንን ግድያ በሽብርተኝነት እየተመረመረ ነው፣ ታግተው የሚገኙ አሜሪካውያን ወደ ቤታቸው ለመመለስ የመንግስት ጥረት እንደግፋለን ብለዋል። ክሱ ዛሬ ላይ ይፋ የመሆኑ ሚስጥር እስማኤል ሀኒየህን የተኩትን አዲሱ የሐማስ መሪ ያህያ ሲንዋርን ተጠያቂ ለማድረግ ያለመ ነው ይላሉ የአረቡ ዓለሙ የፖለቲካ ተንታኞች። የሐማስ ቃል አቀባይ ኦሳማ ሀምዳን ከአሜሪካ ግልጽ የሆነ የተኩስ አቁም እቅድ እንዳልደረሰ መግለጻቸው የጋዛው ጦርነት ተባብሶ እንደሚቀጥል ማሳያ ነው።